ምናልባት የምጠቀመው image YouTube ላይ strike ያሰጠኛል ወይም ደግሞ licensed ስላልሆነ warning ያሰጠኛል ብለን ሰግተን ሊሆን ይችላል። ይሄ የየትኛውም YouTuber ስጋት ነው። አንድ image ያለ ግለሰቡ ፈቃድ በተአምር በምንም ተአምር ልንጠቀም አንችልም። ዝም ብለን ጉግል ላይ ስላገኘነው ብቻ ልንጠቀም አንችልም እና ዩቲዩብ ያንን ፈቃድ ያልተሰጠውን image ከተጠቀምን በእርግጠኝነት warning ይሰጠናል። ከዛን strike፣ ከዛን ደግሞ demonetization ይከሰታል ማለት ነው። So ይሄ ነገር እንዴት ነው የምንቀርፈው የሚለውን ነገር ነው ዛሬ ይዤላችሁ የመጣሁት። ማለት እኛ የፈለግነውን image በፈለግነው style እንዴት ነው create አድርገን ለራሳችን ዩቲዩብ ቻናል መጠቀም የምንችለው የሚለውን ነገር ነው ማሳያችሁ። ከዛ በፊት ግን ሁላችሁም እንድታውቁት የምፈልገው ነገር አለ። ለምሳሌ ጉግል ላይ ገብተን ለምሳሌ የሆነ image ፈለግን ብለን እናስብና ለምሳሌ የውሻ image፣ dog image ባንለውም normal dog ብንለው፣ ከዛ በኋላ እዚህ ጋር all ካለ ሁሉንም ፎቶም ሊሆን ይችላል፣ ዜና ሊሆን ይችላል፣ whatever እሱ ሊያመጣ ይችላል። እኛ የምንፈልገው image ነው። በእርግጠኝነት ዩቲዩብ ነገር መስራት ስንፈልግ ፎቶ እንፈልጋለን። ከዛን የምንፈልገው ፎቶን አገኘን ብለን ብናስብ ይሄ ለምሳሌ ወደድነው። ከዛ ምንድን ነው የምናደርገው? ቀጥታ እንሄዳለን ወይ እዚህ ራሱ site ውስጥ እንገባለን፣ ወይም ደግሞ እዚህ ጋር right click አድርገን ምንድን ነው የምንለው? Save image as ብለን ከዛም በኋላ folder እንመርጥለታለን፣ download ያደርገዋል ማለት ነው። እዚህ ጋር ደግሞ ጥራቱ ማየት ይቻላል። አይታችሁት ከሆነ ይሄኛው ላይ ለምሳሌ 668 በ324 ነው፣ በጣም የወረደ ነው። ግን አብዛኞቻችን የምናደርገው ወይም ደግሞ መደረግ ያለበት ምንድነው? እዚህ ጋር tools ላይ እንገባለን። Size የሚለው ላይ large እናደርገዋለን። ምክንያቱም ዩቲዩብ ላይ ቪዲዮቻችንም ወይም ደግሞ የምንጠቀመው image HD ካልሆነ ዩቲዩብ push አያደርገውም። ምክንያቱም የ SD የሆኑ ወይም ደግሞ low quality የሆኑ ቪዲዮዎችን ለ viewer ኦች push አያደርግም። ገብቷችኋል? የዩቲዩብ algorithm። So HD መሆኑ አሪፍ ነው። So ለምሳሌ እዚህ ጋር ይሄኛውን large ስንል አሁን እዚህ ጋር large ማድረጋችን ምንድነው? እንዳለ በሙሉ እዚህ ጋር HD ነው ማለት ነው። ከዛን ደግሞ ከዛ ውጭ ደግሞ ምን አለ? እዚህ ጋር usage right የሚል አለ አይደለ? አይታችሁታል። ከዛ ሶስት ኦፕሽኖች አሉ እዚህ ጋር፣ not filtered by license የሚል አለ፣ Creative Common license አለ፣ commercial and other license የሚል አለ። አሁን ይህንን ሰው የሚመስለው ምንድን ነው? አብዛኞቻችን የምንሸወደው license ስላደረግነው ይሄ license የሚል ስላለበት ይህንን image ወስደን የዩቲዩብ ቪዲዮ ላይ ወይም ደግሞ ሌላ ነገር ላይ መጠቀም እንችላለን የሚል አመለካከት አለ። ይሄ በጣም ስህተት ነው። Licensed ነው ማለት ያ ግለሰብ ወይም ደግሞ ያ company ይሄን ፎቶ እንድንጠቀመው ወይ purchase እንድናደርገው ይፈልጋል፣ አሊያም ደግሞ የሆነ credit ይፈልጋል ማለት ነው ከኛ እንደማለት ነው እንጂ ይሄንን image ወስዳችሁ ዩቲዩብ ላይ መጠቀም ትችላላችሁ ማለት አይደለም። እዚህ ጋር በጣም በብዙ ሰዎች ላይ የሚከሰት misunderstanding ነው ይሄ። ይህንን image ወስደን መጠቀም እንችላለን ማለት አይደለም licensable ማለት። So purchase አድርጉት ነው በቃ። አብዛኞቹ ደግሞ purchase ነው እንጂ attribution የሚጠይቃሉ። ስለ attribution በቀጣይ በሰፊው የምናወራው ይሆናል። ግን ያ ማለት አይደለም። እዚህ ጋር clear ማድረግ ስላለብን ነው። እንደ ተመሳሳይ ነው። ቪዲዮም እንደዚሁ እዚህ ጋር ስላገኘነው መጠቀም እንችላለን ማለት አይደለም። በጣም strict የሆነ rule አለው ዩቲዩብ፣ የሌላን ሰው መጠቀም አይቻልም። ከ strike ውጪ ቀስ እያለ ወደ demonetization ነው የሚኬደው ማለት ነው። ስለዚህ ዩቲዩበሮች በዚህ ጋር መጠንቀቅ አለባችሁ። ዛሬ አልያዘንም normal ነው ብትሉ የሆነ ሰዓት ላይ detect ማድረጉ አይቀርም። እኔ ስለደረሰብኝ ነው የምላችሁ። Normal እየሰራ ያለ አንድ ቪዲዮ የሆነ part ላይ በጣም እየሰራ ማለት ነው፣ በጣም በፍጥነት እያደገ ያለ ቪዲዮ ወዲያው ነው illegal የሆነ እንትን ነው በሚል የወረደው ማለት ነው። So ተጠንቀቁ። በጣም view ያላችሁ እንትን ሊያሳጣችሁ ስለሚችል። So አሁን ዛሬ የምናየው ምንድን ነው፣ እንዴት ነው እነዚህ ነገሮች ምንቀርፈው ነው የሚለው obvious ነው። ከዚህ በፊት ሰምታችሁት ሊሆን ይችላል። የ website ኡ ስም Google Gemini ነው። በቃ Gemini ነው የሚባለው። በእርግጥ እንደምታዩት icon ኗ እችን ይመስላል። ደግሞ እዚህ በ screen ላይ እንደምታዩት ይህን ይመስላል። So Gemini ን access ለማድረግ የሚያስፈልገው ነገር ምንድን ነው ብላችሁ ከጠየቃችሁኝ email address ብቻ ነው። ያለ email address ም access ልታደርጉ ትችላላችሁ። Actually ግን email address more ማስገባታችሁ ጥቅም እንጂ ምን ጉዳት የለውም። So consistency እንዲኖረው ያደርገዋል ከእንትኑ ጋር ማለት ነው፣ ከአልጎሪዝሙ ጋር ብታስገቡ normal reminder ይኖራችኋል። ስለ memory ከዚህ በፊት Whatever ብቻ ማስገባት አለማስገባትም ትችላላችሁ። Gemini the most powerful፣ እኔ ካወቅኳቸው እንደዚህ website ኦች ውስጥ Gemini most powerful website ነው። I don't know፣ AI generator ነው በእርግጥ፣ ግን በጣም powerful ነው። እና እዚህ ላይ እንዴት ነው የምንፈልገውን image generate ማድረግ የምንችለው ደግሞ ብለን ከጠየቅን ምን አለ? ሌላው ደግሞ አጋዡ ChatGPT ነው። ChatGPT የማይቀር ነው። ምንም ምንም ጥያቄ የሌለው ነው። እዚህ ላይ prompt እንሰራለን። ከዚህ ወስደን ምን እናደርጋለን? Gemini ላይ paste እንላለን። እዛ ላይ create generate እንዲያደርግ ፈቃድ እንሰጠዋለን ማለት ነው። So ምንድነው መጀመሪያ የምናደርገው? ChatGPT እንከፍታለን፣ Gemini እንከፍታለን። እኛ ለምሳሌ YouTube የሆነ ሀሳብ መጣልና content ማለት ነው፣ ያንን ወደ ቪዲዮ መቀየር ፈለግን ብለን ብናስብ ማለት ነው፣ ለ YouTuber ኦች ነው የሚጠቅመው። So ምንድነው የምናደርገው? ChatGPT ላይ እንከፍትና ለምሳሌ ስለምንፈልገው image ያን image express የሚያደርግ ነገር እንገልጽለታለን። ቀለል አድርገን ማለት ነው። More እሱ እንዲጨንቅበት አድርገን ማለት ነው። ለምሳሌ እስኪ የሆነ ነገር እንጻፍለት። So እዚህ ጋር ምን ብለን እንጽፋለን? እኔ የምንጽፈው ነው መጻፍ ያለባችሁ። በስትክክል እንትን በሉ። Create እንላለን። የ Gemini image prompt then that describes a dinosaur its three leaves እንበለው እስኪ፣ three leaves፣ then enter እንለዋለን። ይኸው ከዛም በኋላ በዚህ መልክ prompt ይሰጠናል ማለት ነው። እንደምታውቁት አያችሁ፣ create a Gemini image prompt that describes a dinosaur its three leaves ብለን ጠየቅነው። ከዛም prompt ኡን በዚህ መልክ ይሰጠናል። ይህ ምን እንደምናደርገው ኮፒ እንለዋለን። ከዛም Gemini ላይ እንሄድና ምንድነው የምናደርገው? እዚህ ጋር paste ነው በቃ፣ that's all። እዚች ላይ እንትኗን እንትን መሆኗን እናያለን። እዚች ጋር click መደረጓን። ከዛን right click እናደርግና paste፣ ከዛን አይታችኋ submit ትላለች። Submit እንለዋለን። ከዛን generate ማድረግ ይጀምራል ማለት ነው። ለምንድን ነው ChatGPT ኮ create ያደርጋል ለምን Gemini ን prefer አደረግ ካላችሁኝ፣ አዋ ያደርጋል። በእርግጥ ምንም ጥያቄ የለውም፣ ግን limited ነው። ChatGPT በቀን ሁለት ነው I think የሚሰጠን create የሚያደርገው ማለት ነው። Gemini ግን በቀን 15 ይሰጠናል። በሚቀጥለውም ቀን 15 እያለ እያለ 15 5 በቀን ይሰጠናል ማለት ነው። So different email ካለን አስቡት 30 ኢሜል በቀን 30 image create ማድረግ እንችላለን ማለት ነው። So በቀን ውስጥ 15 image በጣም ብዙ ነው። እንግዲህ ተመልከቱት አሁን create ያደረገው፣ ለዛ ነው prefer ማድረገው። ለማንኛውም ተመልከቱት ይህን image የትኛውም የፈለግነው የኛ የቪዲዮ ክሊፕ ላይ፣ የዩቲዩብ ቪዲዮ ላይ ማለት ነው መጠቀም እንችላለን ማለት ነው። አይታችሁታል። በጣም realistic ነው። በጣም ደግሞ ያምራል። እሺ አንድ ደግሞ ሌላ create አድርገን እንሞክር። ለምሳሌ እሺ ላምቦርጊኒያው መኪና ጉግል ላይ ሄደን ዝም ብለን download አድርገን መጠቀም አንችልም፣ license ስለሆነ። እስኪ ይህን ደግሞ prompt ጽፎ እንዲጽፍልን እናድርግና ለመጠቀም እንሞክር። ተመልከቱ። ChatGPT ላይ ተመልሰን እንሄዳለን። ከዛ እዚህ ጋር መልሰን create Gemini image፣ ከዛም prompt that describes a Lamborghini። እኔ የመኪና እንትን አይደለሁም እና spelling ልሳሳት እችላለሁ። ራሱ ያርምኛል። Lamborghini ነው፣ Lamborghini I think እንደዚህ ነው መሰለኝ። I don't know፣ ራሱ ያስተካክለኛል። Lamborghini car እዚህ ጋር እንጨምርበት that describes stops near a tree እንበለው እስኪ። ከዛም enter ነው ይሄው። ይሄ ደግሞ ተመልከቱት። ይህን prompt ይሰጠናል። ምንድን ነው የምናደርገው? ኮፒ፣ ከዛን Gemini ላይ እንሄዳለን። Prompt ኡ ምንድን ነው የምናደርገው? Paste፣ ከዛ ምንድን ነው submit እንለዋለን። That's all። በጣም ቀላል ነው።
በዚህ መንገድ የፈለግነውን image realistic የሚባሉ፣ በቃ ምንም መለየት የማትችሉትን image ኦችን create ማድረግ እንችላለን ማለት ነው። በቃ መለየት የማትችሏቸው ይሄ እንዲሁም just አሁን እንደ እንትን ያሳያችሁ እኔ የምሰራባቸው የተለያዩ ሌሎች ቻናሎች ላይ በቃ ምንም መለየት የማትችሏቸው image ኦችን ነው real አድርጎ ቁጭ የሚያደርገው። አሁን ይሄን ተመልከቱት። አሁን ይሄንን እንዴት ነው real ነው AI ነው ብላችሁ ብትጠይቁ ሰው እንዴት ነው የሚያውቀው? እንዴት ነው የሚለየው? ተመልከቱት። በጣም ለመለየት ከባድ ነው። በነገራችን AI በጣም አስፈሪ ሆኗል በዛው ልክ። በነገራችን ላይ ያው advantage ም disadvantage ም አለው። So እንግዲህ እንደዚህ ያወረድናችሁን የፈለግነውን image፣ እንግዲህ ይሄ AI ነው። እንዴት ነው download የምናደርገው የሚለውን ደግሞ ስንመለከት ምንድን ነው የምናደርገው? ቀጥታ image ላይ እንሄዳለን። እዚች ጋር አይታችኋታል፣ download full size የምትለው እሷን click ማድረግ ነው ከኛ የሚጠበቀው። ከዛን ትንሽ እንጠብቀዋለን። ከትንሽ ቆይታ በኋላ download ማድረጉ አይቀርም። ያው እንደ ኔትወርካችን ፍጥነት ነው። ከዛም በኋላ ቀጥታ የምናገኘው download ያደረግነውን image download የሚለው ፋይል ውስጥ ነው። Download እዛ ከጎን አለ አይደለ? ማለት እዚህ እያሳያችሁ ላርግላችሁ፣ እዚህ ጋር አይታችሁታል። እዚህ ጋር downloads የሚለው እዚህ ውስጥ ይሄው እንዲሁም download ሆኗል። ተመልከቱት። ይሄው ይኸውን ቅድም ዳይኖሰር ብለን ያወረድነው እንግዲህ ተመልከቱት። በጣም HD ነው። ለየትኛውም device ይሆናል ማለት ነው። ጥራቱ ምንም ጥያቄ የለው ጉዳይ ነው። እና እንደምታዩት እዚህ ጋር download እናደርገዋለን። መተን download ውስጥ ለፈለግነው purpose መጠቀም ይችላል ማለት ነው። እና Gemini በጣም powerful ነው። ምንም ጥያቄ የለውም። በጣም በጣም ለስራ፣ ለየትኛውም ስራ የሚያግዝ website ነው። ዛሬ እንግዲህ ይዤላችሁ የመጣሁት ይሄን ነው። የምታውቁት ትኖራላችሁ፣ ግን ምን ያክል powerful እንደሆነ አላወቃችሁ ይሆናል። በጣም HD የሆኑ ፎቶችን generate ለማድረግ ከፈለግን ምንም ጥያቄ የለውም Gemini create ማድረግ ይችላል ማለት ነው። ChatGPT ን ደግሞ የምንጠቀም ከሆነ በጣም በቃ ሰው ልጅ ሊለያቸው የማይችላቸውን ፎቶችን create ማድረግ እንችላለን። በቀጣይ ደግሞ ምን እናያለን? ቪዲዮችን ለ YouTube ቪዲዮቻችን አንዳንድ ግብዓት የሆኑ ቪዲዮችን ልናገኝ እንፈልግ ይሆናል። Free የሆኑ ማለት ነው። ምንም እንትን attribution የማይጠይቁ፣ license ም የማይጠይቁ፣ እንደገና ደግሞ purchase እንድናደርግ የማያስገድዱን ቪዲዮችን ከየት ማግኘት እንደምንችል፣ እንደገና ደግሞ ፎቶችን ጭምር already የተዘጋጁ፣ download ማድረግ ምናምን ሳይጠበቅብን ደግሞ already የተዘጋጁ ፎቶችን በነፃ የሚሰጡ website ኦች አሉ። እነሱን አንድ ባንድ እናያቸዋለን በቀጣይ። ይሄ ግን አይ እኔ በፈለኩት መንገድ ነው ቪዲዮ ፎቶውን create ማድረግ የምፈልገው ለሚል ሰው በጣም የሚጠቅም ነው። እንደወደዳችሁ ተስፋ አድርጋለሁ። በጣም እንደሚጠቅማችሁም ተስፋ አድርጋለሁ። ቻናሉ SM ነው። Subscribe፣ share፣ like፣ comment ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም።